ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ
ነው። አላህ ነገርን በተገቢው ቦታ አስቀማጭ ነው። ወለኩም ለእናንተ አለላችሁ ለባሎች ኒስፉ ማተረካ አዝዋጁኩም ሚስቶቻችሁ ከተውት ንብረት ግማሹ፣ ከዛን ግማሹ በሷ በኩል ያሉት ዒሳባ ይወርሳሉ ማለት ነው። በሷ በኩል ያሉት ሳይሆን በሷ በኩል ያሉት ዒሳበተን ይወርሳሉ። ወለኩም ኒስፉ ማተረካ አዝዋጁኩም ሚስቶቻችሁ ከተውት ግማሹ አለላችሁ ባሎች ኢለም የኩን ለሁነ ወለዱን ልጅ ከሌላቸው ከናንተ ቢሆን ከሌላ ወልዳ ያገባች ከሆነች ከሌላም የወለደችው ልጅ ካላት ፍርዱ ሌላ ነው። ከሌላት ግማሹ አለላችሁ። ወለኩም ኒስፉ ማ ተረከ አዝዋጁኩም ኢን ለም የኩን ለሁነ ወለዱን ፈኢን ካነ ለሁነ ወለዱን ከናንተም ይሁን ከሌላ የወለዱት ልጅ ካለ ግን ፈለኩም ሩቡዑ ያኔ አንድ አራተኛው አለላችሁ ለእናንተ ባሎች ሚማ ተረክነ ሚስቶቻችሁ ጥንዶቻችሁ ከተውት ንብረት። ይህም ሚን ባዕዲ ወስየቲን ዩሲነ ቢሃ ሴቶቹ ከሚናዘዙት ኑዛዜ የኑዛዜ ድርሻ አው ደይኒን ወይ እነሱ ላይ ያለው እዳ ከተከፈለ በኋላ ነው። ወለሁነ ሩቡዑ ሚማ ተረክቱም እናንተ ባሎች ብትሞቱ ደግሞ ወለሁነ ሩቡዑ አንድ አራተኛ ኒስፍ ነው አይደለ ለወንዱ ያለው። አሁን ደግሞ ወለሁነ ሩቡዑ ለነሱ ለሴቶች አንድ አራተኛ አላቸው። ሚማ ተረክቱም እናንተ ወንዶች ከተዋችሁት ንብረት። ይሄ ኢለም የኩን ለኩም ወለድ ልጅ ወንድ ልጅ አያችሁ ልጅ ከናንተም ይሁን ወለድ የሚለው ወንድንም ሴትንም ያጠቃልላል። በነገራችን ላይ ልጅ ከሌላችሁ ከሷም ይሁን ከሌላ የተወለደ ፈኢን ካነ ለኩም ወለዱን ከሷም ይሁን ከሌሎች የተወለዱ ልጆች ካላችሁ ግን ፈለሁነ ሱሙኑ ለሚስቶቻችሁ አንድ ስምንተኛ ድርሻ አለላቸው። ሚማ ተረክቱም እናንተ ከተዋችሁት ንብረት ሚን ባዕዲ ወስየቲን ቱሱነ ቢሃ እናንተ ከተናዘዛችሁት የኑዛዜ ድርሻ አው ደይኒን ወይ እናንተ ላይ ያለ ዕዳ ከተከፈለ በኋላ። ወይን ካነ ረጁሉን ደግሞ አንድ ሰው ቢሞትስ ዩረሱ ከላለተን ከላለተን ማለት ለይሰ ለሁ ዋሊዱን ወላ ወለዱን ማለት ነው። አባቱም ሞቷል ልጅም የለውም። ይሄ አባትም ልጅም የሌለው ነው። ዩረሱ ከላለተን አባትም ልጅም ሳይኖረው የሚወረስ ከሆነ አው ኢምራቱን ወይ ሴት ብትሆን ደግሞ የሞተችው አባትም ልጅም የሌላት ወለሁ አኹን አው ኡኽቱን ለሱ ወንድም ወይ እህት ቢኖረው አባትም ልጅም የለውም። ፈሊኩል ዋሂድን ለእያንዳንዳቸው ለእህትም ለወንድምም ሚንሁም السدس አንድ ስድስተኛ ይደርሳቸዋል። የተቀረው ሌላው በዒሳባ ይወርሳል ማለት ነው። አባትም ልጅም የሌለው ሆኖ ስለዚህ ፈሊኩል ዋሂድ ሚንሁም السدس እዚህ ቦታ ላይ ዩረሱ ከላለተን የሚባል ቦታ ላይ ወንድም ሴትም እኩል ነው። አንድ ሰው ቢሞት የሟች ልጆች ከሆኑ ወንድ የሴትን ሁለት እጅ ነው የሚወስደው። የሟች ወንድሞች ከሆኑ ግን እህትም ወንድምም እኩል ነው። ግልጽ ነው። ወንድና ሴት ይበላለጣል የምንለው ምን ጊዜ ነው? ልጅ ሆነው ሲመጡ ነው። ግልጽ ነው። ወይ አባትና እናት ሆነው ሲመጡ ነው። ወይ ባልና ሚስት ሆነው ሲመጡ ነው። ግልጽ ነው። ግን የሟች ባልና ሚስት ሆነው ሲመጡ ይበላለጣሉ። ወንዱ ይበልጣል። አባትና እናት ሲመጡ አባት ይበልጣል። ልጅ ከሆኑ ወንድ ልጅ ይበልጣል። ይሄ ሁሉ ማለት ነው። ይሄ ሁሉ ማለት ነው። እዩ ኃላፊነት የተቀመጠባቸው ሰዎች ሲሆኑ ነው ማለት ነው። ግልጽ ነው። አዎ። አሁን ግን የሟች አለ ልጅ ሲሆን ሌላ ነው። የሟች ነው። አሁን የሟች ወንድምና እህት ከሆነ ማለት ነው የሟች ነው። ወንድምና እህት ከሆነ አሁን ውርሱ በቀጥታ አይደለም በአግድሞሽ ነው የሚሄደው ማለት ነው። ያኔ ሁሉንም እኩል ነው የሚያደርገው። ولكل واحد منهما السدس فإن كانوا أكثر من ذلك ከዚህ ቢበልጡስ ወንድም እህት ሳይሆን ብዙ ቢሆኑ فهم شركاء في الثلث ያን ጊዜ فهم شركاء في الثلث የንብረቱ አንድ ሶስተኛው ይካፈላሉ። 8 ቢሆኑም የተቀረው ለሌሎች ወራሾች ይቀራል ማለት ነው። ይሄ من بعد وصية يوصى بها من بعد وصية يوصى بها ሟች ከሚናዘዘው የኑዛዜ ድርሻ أو دين ወይ ደግሞ ከእዳ በኋላ ነው አለና غير مضار አለ። غير مضار ማለት ጉዳት ያልተፈለገበት ይላል። ወስያ ደይን ደይን ነው። ወይንም ደይኑ ራሱ ምን ይላል ሟች የገሌ ይሄናል የገሌ ይሄናል ብር አለብኝ ይላል። የለበትም እኮ የገሌ ይሄናል ብር አለብኝ ይላል። የግድ ይከፈለዋል። ያ ሰው በእጅ አዙር መጥቀም ማለት ነው። ወይንም ወራሾችን ለመጉዳት ወስያ ያስቀምጣል። አንድ ሰው 70 ዓመት ኸይር ሰርቶ ወስያው ላይ ወይንም በደይኑ የሌለበትን ደይን ተናግሮ ወራሾችን የሚጎዳ ከሆነ ጀሃነም ያስገባዋል። ሚነል ከቢራ ከትላልቅ ወንጀሎች ነው የተቆጠረው። ይሄ ገይረ ሙዳሪን ይላል። ስለዚህ ወራሽን መጉዳት ያልታሰበበት ሲሆን ወስየተ ሚነላህ ከአላህ የሆነ ምክር ሲሆን ይፈጸም። ወላሁ ዓሊሙን አላህ አዋቂ ነው፣ ሐሊሙን ታጋሽ ነው አለ። تلك حدود الله እነኚህ የአላህ ድንበሮች ናቸው። ومن يطع الله ورسوله አላህና መልእክተኛውን የሚታዘዝ ካለ يدخله አላህ ያስገባዋል جنات የአትክልት ስፍራዎችን تجري من تحتها الأنهار ከስሮቿ ጅረቶች የሚፈሱባቸውን خالدين فيها በውስጧ ዘውታሪዎች ሲሆኑ ይኖራሉ። وذلك الفوز العظيم ይህ ታላቅ የሆነ ደስታ ስኬት ነው። ومن يعص الله ورسوله አላህና መልእክተኛውን የሚወነጅል የሚያምጽ ግን ويتعد حدوده ድንበሩንም የሚሸጋገር ካለ يدخله نارا አላህ እሳትን ያስገባዋል خالدا فيها በውስጧ ዘውታሪ ሲሆን አላህ እሳትን ያስገባዋል። وله عذاب مهين ለሱም አዋራጅ የሆነ ቅጣት አለለት ይላል። አሁን ደግሞ في أول الإسلام በኢስላም የመጀመሪያ ህግጋት ውስጥ ከዛ በኋላ ናሲኽና መንሱኽ አለ። በኢስላም የመጀመሪያ ህግጋት ውስጥ አንዲት ሴት ዝሙት ብትሰራ፣ አንድ ወንድ ዝሙት ቢሰራ፣ ይሄ ዝሙት ደግሞ ከጥብቅነት በኋላ በጋብቻ ከተጠበቁ በኋላ ወይ ከጋብቻ ከመጠበቃቸው በፊት ያለው ሁክም ያለውን ሁክም የሚያብራሩ አያቶች ናቸው እነኚህ። ስለዚህ ሐድ ወይንም ቅጣት የወረደው መደምደሚያው ላይ ነው። መጀመሪያ ላይ የነበረው ምንድነው? ወንጀል የምትሰራ እዚህ ወንጀል ላይ የተሳተፈች ሴት እቤት ውስጥ ነው እንድትቆይ የሚደረገው። ቤት ለሷ ሲጅን ይሆናል። ሲጅን ማለት እስር ቤት ማለት ነው። ከዛ አትወጣም። ኸይራን አሁን ዝሙት ቢሰሩ ወንድና ሴት ዝሙት ቢሰሩ ከጋብቻ በፊት እሱም በጋብቻ ያልተጠበቀ እሷም በጋብቻ ያልተጠበቀች ከሆነች ሁለቱም 100 ጅራፍ ይገረፋሉ። 100 ጅራፍ ይገረፋሉ። ከዛ በኋላ 100 ጅራፍ ሲገረፉ ተደብቆ ሳይሆን ሙእሚኖች ወልየሽሃድ ዐዛበሁማ ጣኢፈቱን ሚነል ሙእሚኒን ሰዎች በተሰበሰቡበት ቦታ ነው የሚገረፉት። ከዛ በኋላ እሷን ማግባት አይችልም። አንድ አመት ከዛ አካባቢ እንዲርቅ ይደረጋል። ተግሪቡ ዓም እሷም አንድ አመት ከቤት እንዳትወጣ ትደረጋለች። እሺ በሙሕሰን ሆኖ ማለት ነው ጥብቅ ሆነው በጋብቻ ዝሙት ካደረጉ እሷም እሱም ይወገራሉ። ይሄ የአላህ ፍርድ ነው። መርሐባ። ተገዳ የተደፈረች ከሆነች ምንም የለባትም። እሱ ያላገባ ከሆነ 100 ጅራፍ ይገረፋል። አንድ አመት ከዛ እንዲርቅ ይደረጋል። ያገባ ሆኖ የደፈራት ከሆነ ደግሞ በድንጋይ ይወገራል።
ኸይረን። ስለዚህ እንዲህ ነው ማለት ነው። አላህ ጀለ ወተዓላ ፈንኪሑ ማ ጣበ ለኩም ሚነ ኒሳ ብሏል። ከሴቶች መልካም ሆነው የታዩአችሁን አግቡ ብሏል። ወአንኪሑ ልአያማ ሚንኩም፣ ከእናንተ መካከል ያላገቡትን አጋቡ ብሏል። ነቢዩ ስ ሰለም يا معشر الشباب من استطاع منكم الباءة فليتزوج፣